እንደምን ሰነበታችሁ ተመልካቾቻችን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለመስቀል በዓል በሰላም አደረሰን አደረሳችሁ። እንግዲህ በዛሬው መርሃ ግብራችን የመስቀል በዓል አከባበር ሃይማኖታዊና ባህላዊ እሴቱ ምን ይመስላል በሚል ርዕስ ሁለት እንግዶች ይዤላችሁ ቀርቤያለሁ። ከነሱ ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። እንኳን በሰላም መጣችሁ።
ሰላም ቆይ።
አሜን። እንግዲህ በመጀመሪያ ስማችሁንና ያላችሁበትን የስራ ኃላፊነት ለተመልካቾቻችን አስተዋውቁላችሁ።
መጋቤ ሐዲስ ብዙአየሁ ጋሻው እባላለሁ። የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን የመጽሐፍተ ሐዲሳት ትርጓሜ አንድምታ መምህር ነኝ።
መምህር ካሕሳይ ገብረ እግዚአብሔር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜና ቤተክርስቲያን ጋዜጣ ምክትል ዋና አዘጋጅ።
ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። በመጀመሪያ እንደ ወደ ጥያቄው ስንገባ የመስቀል በዓልን አከባበር ስናይ ሃይማኖታዊና ባህላዊ እሴቱ ሰፋ ያለ ነውና እስኪ እንደ መምህር ከርሶ ልጀምርና የመስቀል በዓል ሃይማኖታዊ እሴቱ አከባበሩ እንዴት ነው?
እንግዲህ መስቀል በብሉይ ኪዳን የወንጀለኛ መቅጫ መሳሪያ በመሆን ያገለግል እንደነበር እንዲሁም የመርገም ምልክት እንደነበር ይታወሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት በኋላ ግን መስቀል የሰላም፣ የፍቅር፣ የአንድነት፣ የነጻነት፣ የድል አድራጊነት ምልክት ሆኗል ማለት ነው። እንግዲህ መስቀል ትልቁ የቤተ ክርስቲያን አርማ ነው። መስቀል የቤተ ክርስቲያናችን ኃይልና ልዩ የነጻነት ምልክት ሆኖ ያገለግላል ማለት ነው። ስለዚህ በቤተ ክርስቲያን ጉልላት ላይ የቤተ ክርስቲያን ዋና ንዋየ ቅድሳት ከሚባሉት አንዱ መስቀል ነው ማለት ነው። መስቀል እንግዲህ በሰዎች የነበረውን የጸብ ግድግዳ አፍርሷል ማለት ነው። በመስቀሉ የዕዳ ደብዳቤያችን ተደምስሷል። በመስቀሉ ከእግዚአብሔር ታርቀናል። በመስቀሉ ሰላምን አግኝተናል። በመስቀሉ ቤዛነት እንመካለን ማለት ነው። መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው እያልን እንመካበታለን መስቀልን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ዘር ሁሉ ያዳነው በመስቀል ተሰቅሎ ባፈሰሰው ደሙ ነው። ወገብረ ሰላም በደመ መስቀሉ ቅዱስ ይላል። በመስቀል ተሰቅሎ ባፈሰሰው ደሙ የሰው ዘር ሁሉ ድኗል ማለት ነው። ስለዚህ ይህንን መስቀል ቤተክርስቲያን እጅግ አድርጋ ታከብረዋለች። ምዕመናን ክርስቲያኖች ሁሉ ለመስቀሉ ያላቸው ክብር የተለየ ነው። ምክንያቱም መመኪያቸው፣ ኃይላቸው፣ አቅማቸው ስለሆነ ማለት ነው። አጋንንትን ድል የምናደርግበት ነው መስቀል። መስቀል ጠላቶቻችንን የምናሸንፍበት የድል አድራጊዎችን ምልክት ስለሆነ መስቀል ልዩ ቦታ አለው ማለት ነው። ስለዚህ ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 14 ቅዳሴያት አሏት። በ14ቱም ቅዳሴያት የመስቀልን ነገር የሚናገር ነገር አለበት። ሁሉም 14ቱም ቅዳሴ የመስቀልን ነገር ይናገራል። በ6ኛው መቶ ክፍለ ዘመን የተነሳው ኢትዮጵያዊ ሊቅ ቅዱስ ያሬድም ስለ መስቀል ብዙ ድርሰቶችን ደርሷል። ይልቁንም በአብይ ጾም ቅንዋት የሚባል የድርሰት ዋናው የድርሰቱ እንትን በመቋሚያ በበትር የሚዘመም የሚደረስ ቅንዋት ይባላል። ስለ መስቀል ነው የሚናገረው። ከዕለታት ደግሞ በየሳምንቱ ረቡዕ፣ አርብ፣ ቅዳሜ ቅንዋት ነው የሚባለው። ስለ መስቀሉ ነው የሚናገረው። ስለ መስቀሉ የማይነገርበት ጊዜና ሰዓት የለም። በጸሎቱ፣ በሰዓታቱ፣ በቅዳሴው፣ በማንኛውም የቤተ ክርስቲያን አገልግሎት ስለ መስቀሉ ይነገራል ማለት ነው። ስለዚህ መስቀል የቤተ ክርስቲያን ትልቁ አርማ ነው። መስቀል ቤተ ክርስቲያናችን እጅግ አድርጋ ታከብረዋለች ማለት ነው።
መምህር ወደ እርስዎ ልምጣና እንደ የመስቀል በዓል አከባበርን ያው ሃይማኖታዊ ነገር ስናነሳ ባህላዊንም ነገር ማንሳታችን አይቀርምና የመስቀል በዓል አከባበር ባህላዊ እሴቱ እንዴት ይገልጹታል?
እንግዲህ አሁን መስቀል ባህላዊ ስንል እርግጥ መነሻው ያው ቅድም እንደተባለው መሰረታዊ ሃይማኖት ነው መነሻው፣ ከዛ ነው የሚነሳው። የኢትዮጵያ ባህል ሁሉም ከመሰረታቸው ሃይማኖት ነው። ከዛ ተነጥሎ የሚታይ ነገር አይደለም። መስቀል ስንል አሁን ጊዜ አብዛኛው ጊዜ የደመራው በዓል ነው የምናተኩረው። ምክንያቱም በአብዛኛው ሕዝብ የሚሳተፍበት ከቤተ መቅደስ ውጭ ባለው በአደባባይ የሚከበረው እሱ ስለሆነ ማለት ነው። እርግጥ ምዕመናን በቤተ ክርስቲያን በቅዳሴ በሁሉ ይሳተፋሉ። ግን ይሄ በብዛት በሚሳተፍበት የመስቀል ደመራ በዓል ነው። ይሄ በኢትዮጵያ ትልቅ ቦታ ያለው ነው። እንግዲህ በአጠቃላይ በሁሉም የኢትዮጵያዎች ደመራ እንደ መለያ ይወሰዳል። ያው ይሄ ከንግስት እሌኒ መስቀል ፍለጋ ጋር ተያይዞ የመጣ ነው። ሁሉም የኛ ባህልና እምነት ከምንጩ የተቀዳ ነው። ዝም ብሎ እንትኑ ሳይሆን ማለት ነው። ከእንደ ጥምቀቱ እንደ ሁሉም ማለት ነው። ስለዚህ በኢትዮጵያ ደመራ አከባበር ሁለት አይነት ነው። አንዱ በዋዜማው ማለት መስከረም 16 የአዲስ አበባ እንደሚደረገው ሌሎች ቦታዎችም ከፊል ጎጃምም ግን በአብዛኛው ወሎ፣ ትግራይ፣ ጎንደር፣ ከፊል ጎጃም ስንሄድ ጠዋት ነው ደመራ የሚደመረው። መስቀል በ17 በእለቱ ነው የሚደመረው።
17።
እዚህ ላይ ምንድነው መስቀል ያው ሆያ ሆያ አለበት። በዋዜማው አብዛኛው ኢትዮጵያ ውስጥ ልጆች ይጨፍራሉ፣ ሆያ ሆዬ ይላሉ፣ በየቦታው እየሄዱ ደመራ ደምረው ማለት ነው። ከዛ በእለቱ እለትም እንደዚሁ ይጨፍራሉ በየቦታው እየዞሩ ማለት ነው። በመስቀል ሌላው የሚደረገው ምንድነው? በኢትዮጵያ መስቀል የእርቅ ቀን ነው። በባህላዊ ይሄ ከመንፈሳዊ የተቀዳ የሚባለው ለዚህ ነው። በመስቀል የተጣላ ሁሉም ካልታረቀ ደመራ ቦታ መሄድ አይቻልም በኢትዮጵያ የትም ቦታ ላይ። እርግጥ ደቡብ ህዝቦች እንደ ጉራጌ ያሉት ምንድነው የሚያደርጉት? ማታ ስለሚደምሩ ጠዋት ያው ፉሙ ይኖራል፣ እሳቱም ይኖራል። እዛ ይሰባሰቡና የተጣሉትን በሙሉ ያስታርቋቸዋል። እዛ ላይ ደመራው የተደመረበት ቦታ። ወደ ሰሜን ኢትዮጵያ ይሄድ እንደሆነ ደግሞ በዋዜማው ነው የሚያስታርቋቸው። ምክንያቱም ደመራ ሁሉም መገኘት አለበት። እዛ ደግሞ ሳይታረቁ ደመራ ላይ መገኘት ነውር ነው፣ እግዚአብሔር አይወደውም። ስለዚህ መስቀል እንግዲህ ያው አባታችን እንዳሉት የጥል ግድግዳ ፈርሶ የሰውና እግዚአብሔር የታረቁበት የሰላም ቀን ስለሆነ መጀመሪያ ሰላም ነው የሚያስቀድሙትና የእርቅ ቀን ነው በኢትዮጵያ። በድሮ የወሰድነው እንደሆነ ከዘመን መለወጫ ቀጥሎ ነገስታት የሰልፍ ትርኢት እያሳዩ ሹመት የሚሾሙበት፣ አዳዲስ ሹመት የሚሾሙበት ማለት ነው። ለምሳሌ ከፋ ከሄድን ድሮ በከፋ ነገስታት ጥሩ ስራ የሰሩት ሹማምንት የሚሸለሙበት፣ የጦር ባለሟሎችም እንደዚሁ የሚሸለሙበት፣ ሹምሽር የሚካሄድበትም በመስቀል ዕለት ነው። በጉራጌዎችም ከሄድን ለምሳሌ ይሄ እድር ወይም ደግሞ የአካባቢ ዳኛ ለምሳሌ አበጋዝ ምናምን ሹመት አለ የራሳቸው የሚሾሙበት፣ ጥሩ ያደረገ የሚሾሙት በዛን ዕለት ነው። የእድር ዳኛ ወይም ደግሞ የመንደር እንትኖች ባለስልጣናትም ሹመት የሚቀያየሩት በመስቀል ዕለት ነው። የስልጣን ሽግግር ማለት ነው። በሌላ በኩል በደቡብ ህዝቦች እንደ ጋሞ ጎፋ ባለ ይሄ እንዳለ ሆኖ ማለት ነው። እርቁ ሁሉም ቦታ ላይ አለ። ሌላው ቀርቶ ሰው ከሞተ በመስቀል ዕለት አይነገርም ለዘመዶቹ፣ ዝም ብሎ ነው። ምክንያቱም የደስታ ቀን ነው ተብሎ ስለሚታሰብ ማለት ነው። ወይም በድብቅ ተብሎ ይወሰዳል እንጂ እንዲሁ በይፋ የሀዘን ስነ ስርዓት አይደረግም የዕለቱ ዕለት ማለት ነው። ለከብቶቹ ሳይቀር መስቀል ልዩ ስነ ስርዓት አለ በደቡብ ህዝቦች። ለምሳሌ በጋሞ የወሰድ እንደሆነ መስክ አለ ለከብቶች፣ ከዚህ ጀምሮ እስከዚህ የከብቶች ቦታ ነው። ከእርሻ ይከለልና የከብቶች ማሳ ተብሎ የከብቶች ማሰማሪያ ተብሎ የሚከለለው መስቀል ዕለት ነው። ስለዚህ እንደዚህ አይነት የተለያዩ ቦታዎች የተለያዩ አይነት አከባበር አላቸው። ግን ሁሉም የሚያመሳስላቸው ምንድነው? የመስቀል የሰላም ዕለት የእርቅ ቀን ተደርጎ ነው የሚወሰደው በድሮ። ሌላው ቀርቶ ጦርነት ድሮ በአንዳንድ የተለያየ ምክንያት አንዱ ደጃዝማች ከሌላው ግራዝማች ወይም አንዱ ከናኑ ይሸብ ጦርነት ይጋጠማሉ። በኢትዮጵያ መቃቃር ይኖራል። አልታረቅም ብሎ የቆዩት ሁሉ መስቀል ነው የሚያስበው። በመስቀል ዕለት እምቢ ማለት አይቻልም እርቅ። ስለዚህ በነፍስ ግድያም ይሁን በተለያየ ምክንያትም ሳይጣረቁ ተቃቅረው እምቢ ብለው ለሰዎች ለሽማግሌዎች እምቢ ብለው የቆዩ የተጣሉት የሚታረቁት በመስቀል ዕለት ነው በኢትዮጵያ። ስለዚህ እንደ በባህል እንደሱ ነው። ሁለተኛ መስቀል እቅድ መውጫም ነው በአንድ በኩል። ለምሳሌ ምንድነው በመስቀል ደመራ ልጆች ያው ለብቻቸው ይጫወታሉ፣ እሸት የሚበላበት አለ። በነገራችን ላይ መስቀል ብቻ እሸት የሚቀመስባቸው ለምሳሌ ብቸና ጎጃም ብንሄድ አሁን ነው የሚቀመሰው። ከዛ ፊት ቢደርስም አይቀመስም። እንጭጭ ቢሆንም የግድ ይቀመሳል። አሁን እንደዛ ቦታዎች የሚካሄድባቸው ቦታዎች አሉ እና የእርቅ ቀን ስለሆነ በትልቅ እንትን ነው እና ሽማግሌዎችም ተሰባስበው እንዴት ከረመ አገሩ እንዴት ከረመ ተብሎ የሚጠያየቁበት፣ ለአመቱ ደግሞ እቅድ ያወጣሉ። እዚህ ሰፈር እዚህ መንደራችን እዚህ እናደርግ ብለው ተሰባስበው እቅድ ያወጣሉ። ያው እንግዲህ ጉግስ ጨዋታም መስቀል አብዛኛው ጊዜ ይካሄዳል። ስለዚህ በባህል የወሰን እንደሆነ ከዘፈኑ ከጭፈራው በዘለለ የእርቅ ቀን ነው በእኛ በኢትዮጵያ ባህል ማለት ነው በመስቀል።
እሺ፣ እንግዲህ ያው ሰፋ አድርገው ስለ መስቀል በዓል አከባበር ባህላዊ ነገሩን ነግረውናል። እንደው መምህር አሁን ነካ አድርገውት ነበር ያለፉትና መስቀል በዓልን ስናነሳ የንግስት እሌኒ አስተዋጽኦ እንዳለበት የደመራውን አከባበር ላይ ብዙ ጊዜ በቤተ ክርስቲያንም ይነገራል። ከባህልም አንጻር ተሰብስቦ ሰው የሚያከብርበት ያንን ከማሰብ አንጻር ነውና እንደው ከሃይማኖታዊ እሴት አንጻር ንግስት እሌኒ ማን ናት? ከመስቀል በዓልስ ጋር የሚያገናኛት ነገር ምንድን ነው?
እንግዲህ ንግስት እሌኒ አይሁዳዊት ነበረች። ቀድሞ ተርቢኖስ የሚባል ነጋዴ ባል ነበራት። በትዳሯ ታምና ታማኝ የነበረች ታላቅ መልካም ሴት ነበረች እና በኋላ እንግዲህ ነጋዴው በኋላ በተለያየ ምክንያት እንግዲህ ታሪኩ ረጅም ስለሆነ ባጭሩ ከባህር ጥሏት ከባህር ተገኝታ የቆስጠንጢኖስ አባት አግኝቷት በኋላ እንግዲህ ቆስጠንጢኖስን የመሰለ ታላቅ ንጉስ ወልዳለች ማለት ነው። ቆስጠንጢኖስ እንግዲህ በሶስተኛው መቶ ክፍለ ዘመን መጨረሻ የነበረ ታላቅ ንጉስ ነው። በዘመኑ እንግዲህ ዘመነ ሰማዕታት የሚባል ክርስቲያኖች በግፍና በጭካኔ የተፈጁበት ዘመን ነበረ። ከአንደኛው መቶ ዓመት ጀምሮ እስከ ሶስተኛው መቶ ዓመት ድረስ ክርስቲያኖች በሃይማኖታቸው በእምነታቸው ምክንያት ብዙ መከራና ልዩ ልዩ ስቃይ ደርሶባቸዋልና ይልቁንም ደግሞ በቤተክርስቲያን ታሪክ የሚታወቀው አላውያን ነገስታት፣ ሁለት አላውያን ነገስታት መክሲሚያኖስ እና ዲዮቅልጥያኖስ የሚባሉ ሁለት አላውያን ነገስታት ነግሰው አብያተ ክርስቲያናት እንዲዘጉ፣ አብያተ ጣዖታት እንዲስፋፉ፣ እንዲከፈቱ፣ ጣዖት አምልኮ እንዲስፋፋ አድርገው ነበረና ዲዮቅልጥያኖስ የሚባለው ንጉስ ከሞተ በኋላ ቆስጠንጢኖስ ነግሶ መክሲሚያኖስ የሚባል ደግሞ ንጉስ ነበረና ምዕራቡና ምስራቁን የያዙት መክሲሚያኖስና ዲዮቅልጥያኖስ ናቸው ሮምን። ቀደም ሲል ያው እስራኤል በሮም ቅኝ ግዛት ስር ስለነበረች አሁንም ያ ቅኝ ግዛት የቀጠለ ነበረና እነዚህ ነገስታት በክርስቲያኖች ላይ ብዙ መከራ ደርሰዋል። አብያተ ክርስቲያናት ተቃጥለዋል። መጻሕፍት ተቆነጻጽለዋል። ምዕመናን ብዙዎቹ በግፍ ታርደዋል ማለት ነው። ተሰቃይተዋል፣ ሞተዋል። ለተራበ አንበሳ ሳይቀር ተሰጥተዋል። ከአራዊት ጋር ሁላ ያታግሏቸው ነበረ እና ይዝናኑባቸው ነበረ ነገስታቱ። እነዚህ አላውያን ነገስታት ከአራዊት ጋር ክርስቲያኖችን እያታገሉ እነሱ ይዝናኑ ነበረ። እስከዚህ ድረስ ትልቅ ግፍ ተፈጽሞ ነበረ። በቆስጠንጢኖስ ዘመን ግን ያ የነበረው አብያተ ክርስቲያናት ይዘጉ የተባለው አብያተ ክርስቲያናት እንዲከፈቱ፣ ምዕመናን በሃይማኖታቸው ሃይማኖታቸውን እንዲያጸኑ ወይም አምልኳቸውን በተረጋጋና በሰላም እንዲያከብሩ ተደርጓል ማለት ነው። ስለዚህ ቆስጠንጢኖስ ይህንን ያደረገበት ምክንያት ገና መክሲሚያኖስ ሳይሞት በፊት መክሲሚያኖስን ለመውጋት በጸፍጸፈ ሰማይ በሰማይ በጠፈር ላይ ኒቁስጣ ኒቁስጣጣኑ የሚባል ጽሁፍ ተቀርጾ አየ ነው የሚለው። ይሄ እንግዲህ እሱ ሕፃን ወጣትም ስለነበረ ትርጉሙን አላወቀውም። ይህንን ራእይ ያየው ቀን በቀን ነው የሚሉት አባቶቻችን። ቀን በቀን አየውና ትርጓሜውን አውስግኒዮስ የሚባል የአባቱ ሕጽ ጃንደረባ ነበረና ምንድነው ትርጉሙ ሲለው በዚህ ትምህርተ መስቀል ትመውእ ጸረከ ወጸላእተከ፣ በዚህ የመስቀል ምልክት ጠላትን ድል ታደርጋለህ አለው። በዛ ምክንያት እንግዲህ ያንን የመስቀል ምልክት በጦሩ ጋሻ፣ በጦሩ በጋሻው፣ በሰራዊቱ፣ በፈረሱ ሳይቀር ምልክት አድርጎ መክሲሚያኖስን በዛ ምልክት ድል አደረገው ማለት ነው። በመክሲሚያኖስ ሰራዊት አድረው ያሉ አጋንንት በቆስጠንጢኖስ ሰራዊት አድረው ያለውን የመስቀል ምልክት አይተው መቆም ስላልተቻላቸው ያው ድል ሆኗል ማለት ነው። ስለዚህም እንግዲህ የድል አድራጊነት ምልክት ነው የምንለው መስቀል ይህንንም ምክንያት በማድረግ ነው ማለት ነው። ስለዚህ በኋላ እንግዲህ የቆስጠንጢኖስ እናት ንግስት እሌኒ ጌታችን ኢየሱስ ክርስቶስ የተሰቀለበትን መስቀል መፈለግ ጀመረች ነው የሚለው። በዚህ በርቱዐ ሃይማኖት ቆስጠንጢኖስ ክርስትናን ሲያስፋፋ ያን ጊዜ በኢየሩሳሌም የነበሩ ቅዱሳት መካናት አብያተ ክርስቲያናት እንዲታነጹ ተደርጓልና ንግስት እሌኒም አብያተ ክርስቲያናትን ስታንጽ ስለነበረ የጌታችን ኢየሱስ ክርስቶስን መስቀል መፈለግ ጀመረች። እንግዲህ ጌታችን ኢየሱስ ክርስቶስ መስቀል በ34 ዓመተ ምህረት ጌታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ዓለምን ካዳነ በኋላ መስቀሉ የተሰቀለበት መስቀል ታምራት ሲያደርግ ነበር። ዕውራንን ሲያበራ፣ አጋንንትን ሲያወጣ፣ ድውያንን ሲፈውስ፣ ልዩ ልዩ ታምራት ሲያደርግ አይተው የመስቀል ጠላቶች አይሁድ በምቀኝነት ለምቀኝነት የማያርፉ ናቸውና ጉድጓድ ቆፍረው የፈያታዊ ዘየማንንም የፈያታዊ ዘጸጋምንም የጌታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ሶስቱንም በአንድ ጉድጓድ ቆፍረው ቆሻሻ ሲያስጥሉበት ኖረዋል ማለት ነው። ከ300 ዓመት በላይ ቆሻሻ ሲጣልበት ኖረዋል ማለት ነው። ከዚያ በኋላ እንግዲህ እስራኤልም በኢየሩሳሌም የሚኖሩ ያመኑት ክርስቲያኖችም ያላመኑትም ክርስቲያኖች ያላመኑትም አይሁዶች በተለያየ ምክንያት ስደት ስለደረሰባቸው ያንን የጌታችን ኢየሱስ ክርስቶስ መስቀልን የት ቦታ እንደተቀበረ የሚናገር ሰው አልተገኘም። ሁለት ሽማግሌዎች ናቸው የተገኙት። ይልቁንም ደግሞ ያሬድ ቅዱስ ያሬድ ያነሳው ኪራኮስ የሚባል ሽማግሌ ነበረና ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እነዚህ እንደ ሁለት ያ ከቆሻሻው ብዛት የተነሳ እንደ ተራራ አክሎ ነበረና ለማመሳሰል ደግሞ በጎኑም ቆሻሻ ሲጥሉበት ሶስት ተራራ ነው የሆነው እና በየትኛው ተራራ ላይ እንደሆነ የትኛውን ለማስቆፈር የትኛው ላይ መስቀሉ እንዳለ ለማወቅ ስላልተቻለ ሶስቱንም ለማስቆፈር ደግሞ ብዙ ድካም የሚያመጣ ስለሆነ በዚህ ምክንያት ኪራኮስ የሚባለው ሽማግሌ ደመራ ደምረሽ ዕጣን አጢሰሽ ከዚያ ዕጣኑ ወደሚያመለክትሽበት ቦታ ማስቆፈር ጀምሪ አላት። ደመራ ደመረች፣ ዕጣን አጨመረችበት። ያ ዕጣን ከሰማይ ደርሶ እዛ ጌታችን ኢየሱስ ክርስቶስ መስቀል ያለበት ቦታ ላይ አመለከተ። ሰገደ ጢስ በጎልጎታ ዘደፈኑ አይሁድ ሊቁ ቅዱስ ያሬድ ያው ጢሱ ምልክትን እንደሰጠ ይናገራል ማለት ነው በድርሰቱ። ከዚያ በኋላ እንግዲህ ያንን መስቀል መስከረም 17 ቀን ማስቆፈር ጀምራ ከዛ በኋላ አንዳንድ አባቶች መጋቢት 10 እንደወጣ በሰባተኛው ወር ይናገራሉ። በብዙ በዓለም አብያተ ክርስቲያናት የሚታወቀው በቤተ ክርስቲያን ታሪክ ደግሞ የሚታወቀው መስከረም 17 ቀን እንደወጣ ነው የሚነገረውና በመስቀሉ ከወጣ በኋላ እንግዲህ ቤተ ክርስቲያን ነው ለመስቀሉ የሚሆን ለመስቀሉ ማረፊያ የሚሆን የክብር ቦታ የሚሆን ቤተክርስቲያን አሳንጸበታለች። መስከረም 16 ተባርኮ መስከረም 17 ቀን ቅዳሴ ቤቱ ተከብሯል ማለት ነው። ከዛ ጊዜ ጀምሮ እንግዲህ ከ400 ዓመት ጀምሮ ዓመተ ምህረት ጀምሮ ኢትዮጵያ እንግዲህ እንደዚህ ደመራ ደምራ የመስቀል በዓልን ማክበር ጀምራለች ማለት ነው።
እሺ እንግዲህ መምህር ያው ስለ ንግስት እሌኒና ስለ መስቀል በዓል ከመነሻ ጀምሮ ሰፋ አድርገው ነግረውናል። እንደ ወደ እርሶ መለስ ልበልና ያው ከባህል አንጻር ስናይ የመስቀል በዓልን በኢትዮጵያ የሚከበር ብዙ ሃይማኖታዊም ባህላዊም አከባበር ያላቸው ባህሎች አሉና እንደው የመስቀል በዓልን ከሌሎች ባህላት ለየት የሚያደርገው ነገር ምንድን ነው?
እንግዲህ ኢትዮጵያውያን ለመስቀል ልዩ ክብር አላቸው። ደመራው በዚህ መልክ መከበር ከንግስት እሌኒ ጋር ተያይዞ ይሁን እንጂ ከዛ በፊትም በኢትዮጵያ ስር የሰደደ ነው መስቀል። ለምሳሌ ምን ይላል? እዚህ የጥንት የአብያተ ክርስቲያናት ታሪክ የጻፉ ሰዎች እንደጻፉት በእኛ ሀገርም በትግራይ ውስጥ በአንድ ቤተክርስቲያን አለ። ታሪኩ ስለ ሐዋርያው ማቴዎስና በርቶሎሜዎስ ኢትዮጵያ ውስጥ መጥተው ሰብከዋል። እንዲያውም በስሙ ይሄ ፒዛ የምትባል ከተማ አለች ኢጣሊያ። መምህር ዳንኤል ሰይፈ ሚካኤል እንደጻፈው እዛ ውስጥ ኢትዮጵያ ውስጥ እንዴት እንደተሰበከ ማቴዎስ እዛ እንዴት ይሰራ እንደነበር በስዕል በ1630 የተሳለ ስዕል እስካሁን አለ እዛ ጠቅላላ በቤተ ክርስቲያኑ እና እዚህ እኛ ጋርም የጥንት ብራና መጽሐፍት አሉና በርቶሎስና ማቴዎስ እዛ መጥተው ሰብከዋልና አክሱም አውራጃ ምን ይላል እዛ መጽሐፍ ላይ? ቅዱስ ማቴዎስ ሲሰብክ ውሎ ወደ አንድ ቤት ጎራ ይልና ለምግብ ያው ቂጣ ጋግራ ሴትዮዋ ሰጠዋለች፣ ጦረሾ የሚባለው እዛ ውስጥ መስቀል ስላበት ማለት ነው። ይሄ በደንብ በዚህ በቤተልሔም እንደሚደረገው አይነት ማለት ነው። መስቀል ስላ በስነ ስርዓት ሰጠችውና በዛን ጊዜ ለካ እኔ ዝም ብዬ ነው የማስተምረው እዚህ የተሻለ እውቀት ያላቸው ሰዎች አሉ ብሎ በደመና ሄደ ይላል። ወደ ሌላ ቦታ ነው የማስተምረው ብሎ ሄደ ይላል። እዛ እንትኑ ላይ ምን ለማለት ፈልጌ ነው? ስር የሰደደ ነው። ከዛ በፊትም በአክሱም ውስጥ ስለ ጌታ መወለድ የሚያወሱ መጽሐፍት ነበሩ፣ ቀደም ብሎ በኦሪቱ ዘመኑም ማለት ነውና እውቀት ነበረ፣ የጠለቀ እውቀት ነበራቸው ለማለት ፈልጌ ነው። ስለዚህ ለመስቀል ልዩ ክብር ነው ያላቸው ኢትዮጵያውያን። ከሌላው የሚለየው ላልሲ ምንድነው? አንደኛ ቅድም እንዳልኩት የአዲስ ዘመን መጀመሪያ አካባቢ ስለሆነ መስቀል ከእሸት ጋራ የተያያዘ ስለሆነ የእሸት በዓልም ለምሳሌ በረሆቱ በጥቅምት 12 ቀን ይከበር ነበር በኢትዮጵያ ውስጥ የዛን የእሸት ሰሞኑ ማለት ነው። እስራኤላውያን እንደሚያከብሩት የእሸት አይነት ማለት ነው። የዛ የመስቀል ዋዜማ ማለት ነው። በሌላ በኩል መስቀል ኢትዮጵያ ውስጥ ድሮ በተለይ ይሄ ግማደ መስቀሉ ወደ ኢትዮጵያ ከገባ በኋላ በግሸን እንደ አገር አቀፍ በዓል ሆኖ ነበር የሚከበረው። ማለት ግዴታ ሰዎች ከሁሉም ቦታዎች ወደዛ ይሄዳሉ። መስቀል እዛ ደምረው እንደገና ነው በዓሉን 21 ነው የሚያከብሩት ሁለቱ በዓል። ስለዚህ በየምዕራፉ አለ ምዕመናን የሚስተናገዱበት። እንደ ዛሬ አይደለም። ሰው ከጎጃም ይምጣ፣ ከትግራይ ይምጣ፣ ከሸዋ ይምጣ ለስንቅ ማሰብ የለም። ያው በስነ ስርዓት ያስተናግዱሻል። የጋራ መከበሪያ መስቀል በዓል ግሸን ነበረች ድሮ አባቶች እንደሚሉት ማለት ነው። ግሸን ምክንያቱም ግማደ መስቀሉ እዛ የተቀመጠበት ስለሆነ ማለት ነው። በኢትዮጵያ በዓለም የመጀመሪያ ስለሆነ። በተረፈ ቅድም እንዳልኩት ከሌላው ለየት የሚያደርገው የሰላም ቀን ሆኖ ስለሚከበር ነው የመስቀል። በነገራችን ላይ አጼ ዳዊትም መስቀልን ወደ ኢትዮጵያ ያመጡት አንደኛ በሽታ ቸነፈር በሀገሩ ተደጋጋሚ፣ ሁለተኛ ጦርነት በኢትዮጵያ ውስጥ ተደጋጋሚ ይከሰት ስለነበረ የግድ መስቀሉ ከመጣ ሁሉ ይጠፋል፣ ሰላም ይሰፍናል፣ በሽታ ይጠፋል፣ ሰላም ይሰፍናል ከሚል የተቀደሰ ሀሳብ ተነስተው ነው ያንን ሁሉ ያሰቡት መስቀልን ለማምጣት ማለት ነው። ስለዚህ በዚህ የተነሳ እግዚአብሔር ፈቅዶ ወደ ኢትዮጵያ መጣ፣ በሌላ ዓለም የሌለው ማለት ነው እስካሁን ድረስ። ኢትዮጵያውያንም መስቀል ያው በልብሳቸው በገላቸው ሳይቀር በቤታቸው ሳይቀር በቤተክርስቲያን ብቻ አይደለም ያን ምስሉን እየቀረጹ እየተነቀሱ በአካላቶቻቸው ሳይቀር እንዲሁም እያሰሩ እንደ ዛሬ ለጌጥ ሳይሆን ከእምነት ጋር በተያያዘ ማለት ነው፣ በደንብ ስለሚያምኑበት ማለት ነው። ስለዚህ ለመስቀል የነበራቸው ክብር የተለየ ነው። ሌላው ቀርቶ ህብስት ለምሳሌ ህብስት ለፋሲካ ለጾም ለአዳም ሐሙስ የሚጋገረው ህብስት አላለም። አምባሻውም ይሁን አምባሻው በትግራይ በጎንደርም መስቀል ቅርጽ ነው የሚደረግበት ሲሰራ ማለት ነው። ዝም ብሎ ዳቦ ተራ ዳቦ አይደለም፣ ልዩ መስቀል ቅርጽ ይደረግበታል። ይሄም ኢትዮጵያውያን የተለየ ክብር እንዳላቸው ነውና ለመስቀል በዓል የሚደረገው ክብር ከሌሎች የሚለየው ኢትዮጵያውያን ለመስቀል ያላቸውን ክብር የሚገልጹበትም ጭምር ስለሆነ ነው። እንዲሁ አብዛኛው ጊዜ ግጥሞቹም ብትሄጂ እንትኖቹ የሚዘፍኑት እረኞች የሚዘፍኑትም ከመስቀል ጋር የተያያዘ ነው፣ ከእምነት ጋር የተያያዘ ነው። ተራ ግጥም ይሄ ዝም ብሎ ዓለማዊ ዘፈን አይደለም።
እሺ፣ እንደው የመስቀል በዓልን በኢትዮጵያ የተከበረበትን ጊዜ ስናስበው እንደው ለምን ያህል ጊዜ የተከበረ ነው የተከበረው እና በኢትዮጵያስ እንደዚህ ብሔራዊ ሆኖ የመስቀል በዓል የተከበረው መቼ ነው?
ያው ቅድም እንደተባባል ነው ከንግስት እሌኒ ከአራተኛው መቶ ዓመት ጀምሮ ይሄ የመስቀል አከባበር የደመራው ስነ ስርዓት የተጀመረ ሲሆን የበለጠ ደግሞ ተስፋፍቶ እና እንደዚህ አሁን ባለው አይነት እንትን ያለው በ14ኛው መቶ ዓመት በአጼ ዳዊት ዘመነ መንግስት እንደሆነ ይነገራል። ይህም የሆነው ምንድነው? አጼ ዳዊት ከኢየሩሳሌም ምዕመናንና ካህናት በስጦታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተበረከተው የጌታችን ኢየሱስ ክርስቶስ ደሙን ያፈሰሰበት ቅዱስ መስቀል ግማደ መስቀሉ የምንለው የቀኝ ክፍሉ ግማደ መስቀል ወደ ኢትዮጵያ ከእመቤታችን ቅዱስ ሉቃስ ከሳላት ከስዕለ አድኅኖ ምስለ ፍቁር ወልዳ ጋር እንዲሁም አክሊለ ሶኩ ሳይቀር ሌሎችም ንዋያተ ቅድሳት ልዩ ልዩ ንዋያተ ቅድሳት አብረው እንደመጡ ይነገራልና በዛ ጊዜ ያ መስቀል እንግዲህ የደረሰው ወደ ኢትዮጵያ የገባው መቼ ነው? በ1395 ዓመተ ምህረት መስከረም 10 ቀን ነው። ስለዚህ መስከረም 10 ቀን አጼ መስቀል ይባላል ማለት ነው። ከዛ በፊት ተቀጸል ጽጌ የሚባለው በዓል የሚከበረው መስከረም 15 25 ነበረ። መስከረም 25 እንግዲህ ሶስቱ የክረምት ወራት 3 ወር የክረምት ወራት የዝናቡ ጊዜ አልፎ የአበባው የዘመነ ጽጌ የሚተካበት በመሆኑ መስከረም 25 ነበረ ተቀጸል ጽጌ በአጼ ገብረ መስቀል ይከበር የነበረውና ይሄ አጼ መስቀል ተብሎ ደግሞ ስም ተሰጥቶት መስከረም 10 ቀን የጌታችን የኢየሱስ ክርስቶስ ግማደ መስቀል ወደ ኢትዮጵያ የገባበት በመሆኑ ከዛ ጊዜ ጀምሮ እስከ 1960 ዓመተ ምህረት አካባቢ ድረስ አጼ መስቀል እየተባለ በቤተ መንግስትም በቤተ ክህነቱ በቤተ ክህነት አማካይነት በቤተ መንግስትም ጭምር ይከበር ነበረ ማለት ነው። ከዚያም በኋላ ያው እንግዲህ ያ የመጣው መስቀል በአጼ ዘርዓ ያዕቆብ በአጼ ዳዊት ልጅ በአጼ ዘርዓ ያዕቆብ ዘመነ መንግስት ጊዜ በ1446 ዓመተ ምህረት ወደ ግሸን ደብረ ከርቤ የተለያዩ ቦታዎች ካረፈ በኋላ ወደ መናገሻ ከተማቸው ወደ የረር የተለያየ ቦታ ላይ ተቀምጧል መስቀሉና በመጨረሻ ግን አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ የሚል ራእይ ስላዩ አጼ ዳዊት አጼ ዘርዓ ያዕቆብ በግሸን ደብረ ከርቤ የመስቀል ቅርጽ አምሳል በሆነችው በግሸን ደብረ ከርቤ እንዲከበር ተደርጓል። ዛሬም መስከረም 21 ቀን በየዓመቱ ይሄንን እናስብበታለን ማለት ነው። በዚህ መልኩ ይከበራል ማለት ነው።
እንግዲህ እስቲ መምህር ወደ እርስዎ ልመለስና ያው የመስቀል በዓል አከባበር ባህላዊ እሴቶቹን ሁሉ ካየን በመስቀል በዓልን አስመልክቶ የሚባሉ ነገሮች አሉ እና ለምሳሌ የመስቀል ወፍ አንድ ሰው ሲጠፋ ብዙ ጊዜ ሳይታይ ሲቀር ምን ነው እንደ መስቀል ወፍ ሆንክ ይባላል። ከዛም ደግሞ በተጨማሪ በደንብ የመስቀል በዓልን ካላከበር ነው ተደግሶ ምን ተብሎ በስነ ስርዓት ካልተከበረ አመድ ይነዛል። ሌላው ደግሞ የጎመን ምንቸት ውጣ። እነዚህ ነገሮች ሁሉ ከሌሎች በዓላቶች በተለየ መልኩ ከመስቀል በዓል ጋራ ተያያዥነት ያላቸው ስነ ቃሎች ናቸው እና እነዚህንና የመስቀል በዓላትን እንዴት አድርገን ነው የምናገናኘው?
ቅድም ስናገር ቅድም የሰላም በዓል ነው። ለምሳሌ ይሄ ጠዋት ተነስቶ ማለዳ ወደ ደመራ ከመሄድ በፊት ችቦ ይበራና ይተረኮስና ጓዳው የከብቱም ሳይቀር የሰውን ቤት ይተረኮሱታል አባቶች። የሰላም ጊዜ መሆኑ የምታውቀው ያን ሲተኩሱ የጠላት እንደዚህ ይተኮስ፣ የአይጥ ምላስ እንደዚህ ይተኮስ፣ በጎጃም ያለ፣ በትግራይ ያለ፣ በሸዋ ያለ፣ በወሎ ያለ ጠላት እንደዚህ ይተርኮስ፣ የበሬ ጫንቃ የተመቀኘ እንደዚህ ይተርኮስ። አባቶች የሚሉት ማለት ከእንትኑ ሁሉ ስርዓቱ ሁሉ ከእንትኑ ጋራ ከሰላም ጋር የተሄደው ጠላት ሲባል እንግዲህ ያው ሰይጣን ማለት ነው። ሰይጣን እንደዚህ ይሸነፍ ማለት ነው። እና በብርሃን ገዳይ በመስቀል ገዳይ እንግዲህ ቁንጫ ግባ ትኋን ውጣ፣ ይሄ ራሱን የቻለ ታሪክ አለው። ከፖርቱጋል ጋር የተያዘ ነው። ትኋንን እንደ ፈረንጅ ወክለው ነው እንጂ ትኋንም ደም ይመጣል፣ ቁንጫም ያው ነው አይደለም። ግን ቁንጫ እንደ ሀበሻ ያኔ በደፈጣ ውጊያ ፖርቱጋሎችን ያስቸግሯቸው በሱስንዮስ ጊዜ የመጣው ጊዜ ማለት ነው። ያኔ ተጀመረ ይላሉ ወላጆቻችን። ያን እንደዛ ብላ ምክንያቱም በየቤቱ ተደብቀው ስለነበረ ፖርቱጋሎቹ ያንን ለማውጣት የመስቀልን በዓል ምክንያት በማድረግ በሚስጥር ኮድ ተጠቅመው ያን ብለዋል ይላል አባቶቻችንና ትኋን ውጣ ቁንጫ ግባ ማለት ሀበሻና ፈረንጅ ነው። ያ በእርግጥ ትኋንም ደም መጣጭ ነው በጣም። ስለዚህ ከዚህ ጋር የተያዘ ነው ይሉታልና አሁን የእንትኑ ይሄ የመስቀል ወፍ በመስቀል ጊዜ የምትታይ ብቻ ስለሆነ ነው። ሰሞኑን በመስቀል ጊዜ ብቻ የምትታይ ናት። ለአንድ ሳምንት ሁለት ሳምንት ከዛ በኋላ አትቆይም እሷ። ስለዚህ አንደኛ የኢትዮጵያ በዓላት ባለፈው ጊዜ እንደገለጽኩት ልክ እንደ እንቁጣጣሽ አበባ ማለት ነው። መስቀል ወፍም በእኛ ብቻ ነው ያለችው። ስለዚህ እግዚአብሔር ምን ያህል የፈቀደውና እግዚአብሔር የመረጣት አገር መሆኗ ነው። ሆን ተብሎ በእግዚአብሔር የታቀደ ማለት ነው። በእግዚአብሔር ታስቦ ሰው ሰራሽ ሳይሆን እና ለማጌጥ የመጣች ናት። እና እሷም ራሷ አንደኛ ብዙ ህብር ያላት ሲያዩዋትም ደስ ትላለች። ስለዚህ በዓመት አንዴ ስለምትሆን ሰው የጠፋ ሲገኝ የመስቀል ወፍ ይባላል። ከዛ ጋር ሰዎች አያይዘው ማለት ነው። በመስቀል ይሄ አመድ ይነዛሉ የሚባለው እንግዲህ መስቀል ግን ያላከበረ ለማለት ነው። አብዛኛው ጊዜ በመስቀል በዓል ያልተገኘ ያን በረከቱ ያላገኘ እንትኑ ሰዎች አገር ቤት ውቃቢ ይርቀዋል አይነት ውቃቢ ይርቀዋል ማለት በሌላ በኩል ማለት ነው ረድኤት የለውም ለማለት ነው። ስለዚህ ለምንድን ነው ሰዎች ተሳስበው የሚሄዱት ቤተሰብ አንድ ላይ የሚያከብሩት? በተለይ ደቡብ ህዝቦች ትግራይ ውስጥም አዲግራት በተለየ መልክ እንደዛ ያደርጋሉ። ማለት ሁሉም አንድ ላይ ያከብራል፣ ግን ከየትም መጥተው አንድ ላይ ከቤተሰቦቻቸው ከወላጆቻቸው ጋር ማለት ነው። ስለዚህ ያን የመስቀልን በረከት ለመሳተፍ ነው። አንድ ላይ ሆነው እግዚአብሔርን ለማመስገን ነው፣ በተለይ በጥንት ጊዜ ማለት ነው። ስለዚህ ያን ለማለት ነው የሚፈልጉት። ይሄ አመድ ይነዛበታል ሲባል በረከቱ ያልተሳተፈ ለማለት ነው እንጂ ሌላ አይደለም። በዛ የመስቀልን በረከት ያልተሳተፈ ከሆነ ለማለት ነው።
እሺ መምህር፣ እንግዲህ ወደ እርሶ መለስ ልበልና ያው የመስቀል በዓል ሃይማኖታዊ ባህል ነው፣ ሃይማኖታዊ ቅርሳችንም ነው እና አሁን ባሉት ሁኔታዎች አንዳንድ ጊዜ በዩኔስኮም ቤትም ቦታ በቅርስነት ሲመዘገቡ ከሃይማኖታዊ ይልቅ ወደ ባህላዊ ነገር የሚያዘነብሉ ነገር ሴሬሞኑ ላይ የሚያዘነብሉ ነገር ይኖራሉና እንደው ከሃይማኖታዊ ቅርስና ሃይማኖታዊ ትውፊቱን ከመጠበቅ አንጻር የመስቀል ባህልም በሃይማኖታዊ ትውፊቱ በምን አይነት መልኩ ነው ማክበር ያለብን?
አዎ እንግዲህ ባህል ማለት እንግዲህ ባህል በማህበራዊ ኑሮ ውስጥ የሚገኝ ልማድ ሲሆን ያው በተለይ በአንድ በተወሰነ ቦታ ወይም የሰዎች መደብ ውስጥ በእጅጉ የተስፋፋ ልማድ ነው ማለት ነው። እንግዲህ ባህልን እንግዲህ መጽሐፍ ቅዱሳዊ ከሆኑ ሃይማኖታዊ አስተሳሰቦች እስካልወጣ ድረስ ያ ባህል መልካም ተብሎ ሊወሰድ ይችላል፣ በሃይማኖታዊ ማለት ነው። እንግዲህ ሃይማኖታዊ ባህል የምንለው የአከባበሩን ስነ ስርዓት ነው። መስቀል በሚከበርበት ጊዜ ጸሎተ አኮቴት ማለት ጸሎተ ወንጌልና ጸሎተ አኩቶ ይደርሳል። ጸሎተ ምህላ ይደርሳል። ዘማሪያን ይዘምራሉ። በመጨረሻ ይባረካል፣ ችቦ ይለኮሳል። ይሄ እያንዳንዱ ሂደት ነው፣ ስነ ስርዓት ነው ማለት ነው። ይሄ ስነ ስርዓት እንግዲህ ሃይማኖታዊ ስነ ስርዓት ይባላል። ይሄ ሃይማኖታዊ ስነ ስርዓት ባህል ነው። እያደገ እየሰፋ የሚሄድ ነው። ጸሎቱም እየሰፋ ሊሄድ ይችላል። ባህሉም ስነ ስርዓቱም እየሰፋ ይሄዳል ማለት ነው። ከቀድሞ አሁን የምናየው እየሰፋ የሄደ ነው። በሰንበት ትምህርት ቤት የሚቀርቡ የተለያዩ መስቀልን የተመለከቱ ዝማሬዎች የሚዘመሩት እንግዲህ እየሰፋ እየሰፋ በመምጣቱ ነው ማለት ነው። ጊዜውን የዋጀ መዝሙር ይዘመራል ማለት ነው። እንግዲህ እለት እለት የእግዚአብሔር ቃል አዲስ ነው እስከ ዕለተ ምጽአት ድረስ አዲሱንም ትውልድ ከዚህ በኋላ የሚመጣውን ትውልድ እስከ ዕለተ ምጽአት የሚነሳውን ትውልድ የሚዋጅ የሚያካትት እንትን ነው መጽሐፍ ቅዱሳዊ መጽሐፍ ቅዱስ ማለት ነው። እና ጊዜ ከመጽሐፍ ቅዱስ ጋር እስካልተጋጨ ከመጽሐፍ ቅዱስ ሃይማኖታዊ አስተሳሰቦች እስካልወጣ ድረስ ሃይማኖታዊ ባህል ሊባል ይችላል ማለት ነው። አከባበሩ እንግዲህ ቅድም እንደተባለው በአንዳንድ ቦታ መስከረም 16 ደመራው ተደምሮ ወዲያውኑ ይለኮሳል። ይሄ እንግዲህ ባህል ነው፣ ባህል እንለዋለን። በሌላ ቦታ ደግሞ ተደምሮ አድሮ ጠዋትም የሚለኮስበት አለ፣ በዕለቱም የሚደመርበት አለ። ቅድም ተደምሮ የሚለኮስበት አለና ይሄ ከሀገር ሀገር ማለት በኢትዮጵያ ውስጥ ራሱ የተለያዩ እንትኖች እንዳሉ ነው፣ ሃይማኖታዊ ባህሎች እንዳሉ ነው። እና የአከባበሩን ስነ ስርዓት ነው ሃይማኖታዊ ባህል የምንለው።
ከሃይማኖት ውጭ እስካልወጣ፣ የሃይማኖት ይዘቱን እስካልለቀቀ ድረስ እንዳይለቅ መጠበቅ፣ ጥበቃ ሊደረግለት ይገባል ማለት ነው። በባህልም ቢመዘገብ ሃይማኖታዊ ይዘቱን አይለቅም። ዋናው መሰረቱ ቅድም እንደተባለው የዚህ ባህል መሰረት ባህል የማንነት መገለጫ ነው። ይሄ ባህል የመስቀል ባህል ደግሞ የመስቀል በዓል የሃይማኖት መገለጫ ማለት ነው። የአከባበሩ ስነ ስርዓት ሁኔታ ማለት ስለሆነ ጥንቃቄ ሊደረግ የሚገባው ምንድን ላይ ነው? ከሃይማኖታዊ ይዘቱን እንዳይለቅና ከመጽሐፍ ቅዱሳዊ ሃይማኖታዊ አስተሳሰቦች እንዳይወጣ ማድረግ ላይ ነው ማለት ነው። ከዚህ ጋር እንግዲህ እሴቱ ቅድም እንደተባለው አንድ መንፈሳዊ በዓልን ስናከብር ከዚህ ጋራ ሃይማኖታዊ ይዘት አለው። ሃይማኖቱን እንዳይለቅ ስንል የሃይማኖታዊ እሴት የምንላቸው ነገሮች ምንድናቸው ስንል አንደኛ ለእግዚአብሔር የምናቀርበው ምስጋና ነው፣ ጸሎት ነው፣ ትምህርት ይሰጣል፣ ትምህርተ ወንጌል ይሰጣል። ይሄ እንግዲህ ሃይማኖታዊ እሴት የምንለው እነዚህ እና እነዚህን የመሳሰሉት ነገር ነው። በምናከብርበት በዓላትን፣ መንፈሳዊ በዓላትን በምናከብርበት ጊዜ የምናገኘው የማይታይ ጸጋ አለ፣ የማይታይ በረከት፣ መባረክ አለ፣ ረድኤት አለ። እንግዲህ የሃይማኖታዊ እሴት የምንለው ይህንን ነው። መባረኩን፣ መቀደሱን፣ ከኃጢአት መንጻቱን፣ ጸጋ ማግኘቱን። ሃይማኖት ጸጋ፣ ክብር፣ ዋጋ ሲያሰጥ እንጂ አይታይም ነው የሚባለው የሃይማኖት ትርጉም። ሃይማኖት የሚታይ አይደለም። እንግዲህ የሚታየው ከማይታየው የተገኘ ነው ይላል መጽሐፍ ቅዱስና ከምናየው የማናየው ይበልጣል። የማናያቸው ብዙ ጸጋዎች ከልብ ሆነን ለእግዚአብሔር ምስጋና ስናቀርብ፣ ንጹሕ አምልኮት ስናቀርብ የሚሰማን ጥልቅ የሆነ መንፈሳዊ ደስታ አለ። ያንን ነው እሴት የምንለው። በመጽሐፍ ቅዱስም ሰው በእንጀራ ብቻ አይኖርም ተብሏል። ለስጋዊ ኑሮ ብቻ አይደለም። ከስጋ ከቁመተ ስጋ በዘለለ ትልቁ ነገር ምንድነው? መንፈሳዊ እሴት የምንላቸው ነፍሳዊ ደስታዎች፣ እውነተኛ ደስታ የምናገኘው አንድ ሰው ሀብት ኖሮት፣ ብዙ ሀብት ኖሮት፣ ብዙ እውቀት ኖሮት እነዚህን ነገሮች ላያገኛቸው ይችላል። እነዚህ ነገሮች የሚገኙት በምንድነው? በእነዚህ ጸጋዎች ነው። በዓላትን ስናከብር፣ ፍጹም አምልኮትን ከእግዚአብሔር ጋር ስንቀርብ የምናገኛቸው ጸጋዎች ናቸውና ሃይማኖታዊ እሴት የምንላቸው እነዚህ ናቸው። ከመስቀሉም እንግዲህ በረከትን እናገኛለን፣ እንቀደሳለን፣ ከኃጢአት ንስሐ ገብተን ከኃጢአት የምንነጻበት ነውና ይህንን ነገር ዋናው እንግዲህ ስናከብረው በልተ በመብላት በመጠጣት ሳይሆን የመስቀሉን በመስቀል የተከፈለልን መስዋዕትነት በማሰብ የማይረሳ ስለሆነ በክርስቲያኖች ልብ ጸንቶ የሚኖር፣ ክርስቲያን እንግዲህ ማለት ሁልጊዜም ቀራንዮን ሳይረሳ ቤተክርስቲያንም ሲሄድ ጸሎትም ሲያደርስ ከእግዚአብሔር ጋር በተገናኘ ቁጥር እግዚአብሔር የከፈለለትን ኢየሱስ ክርስቶስ የከፈለለትን መስዋዕትነት ማሰብ ነው። ይሄን ነው እንግዲህ መንፈሳዊ እሴት የምንለው ማለት ነው። መስቀልንም ስናከብር እንደዚህ ባለው ሁኔታ ነው የምናከብረው ማለት ነው።
እስቲ እንደ መምህር ወደ እርሱ መለስ ልበልና የመስቀል ባህልን ከቅርስነት አንጻርና ከሃይማኖታዊ አንጻር ያለውን ነገር በሃይማኖቱ በኩል በተወሰነ ነገር መምህር ሰፋ አድርገው ገልጸውልናል። እንደ እርሱ ከቅርስነት ከዩኔስኮም ተመዝግቧል። ከነዚህ ነገሮች አንጻር እስኪ እንደ እርሱ የተወሰነ ነገር የሚሉን ነገር ካለ።
መስቀል በተባበሩት መንግስታት ዘንድ መመዝገቡ ጥሩ ሆኖ አንድ የጎደለው ነገር አለ፣ በእኔ በኩል ማለቴ ነው። መስቀል ሲመዘገብ እንግዲህ አሁን የተመዘገበው የደመራው ስነ ስርዓት ብቻ ነው። ግን እኔ መመዝገብ የነበረበት አንዱ ራሱ ግሸን ማርያም ቦታው ራሱ እንደ ቅርስ ቦታ መመዝገብ ነበር። ምክንያቱም ዋናው የትም ቦታ የሌለ ቅድም መጋቤ ሐዲስ እንዳሉት መምህር እንዳሉት የጌታችን ቀኝ እጅ ያረፈበት መስቀል ያለበት በጣም የተከበረ ነው። አጼ ዳዊት ቅድም መስከረም 10 ቀን የገባበት ግን አጼ ዳዊት እግዚአብሔር የፈቀደ መሆኑን የእግዚአብሔር ታምራት መኖር ነው የምታውቂው። አጼ ዳዊት የተወለዱት መስከረም 10 ቀን ነው። የነገሱት መስከረም 10 ቀን ነው።
እነዚህ ወደ ቁስጥንጥንያ፣ ወደ እስክንድሪያ፣ ወደ ኢየሩሳሌም ፓትርያርኮች የላኳቸው መነኮሳት ቁጥር 10 ነው። ከዛ ደግሞ ደብዳቤ የመጣላቸው መልሱ የተቀበሉት መስከረም 10 ቀን ነው ደብዳቤው ራሱ። እና ምን ለማለት ነው? የእግዚአብሔር እጅ እንዳለበት ይሄ ነገር እና ታምራቱን በተዘዋዋሪ መንገድ የገለጸበት ፈቃዱ ማረፊያው ኢትዮጵያ መሆኗን የፈቀደበት እግዚአብሔር መሆኑ አንዱ መገለጫው ይሄ ነው። ስለዚህ ዋናው ነገር መስቀሉ ያለበት ቦታ ረስተን ቅርንጫፉን ነው እያከበርን ያለ ነው እኛ እንደኔ ማለት ነው። ግንዱ ያለው ግሸን ማርያም ነው፣ ስሩ ያለው ማለት ነው። ስለዚህ እርግጥ ኢትዮጵያ በአጠቃላይ በመስቀሉ ስለተባረከች የኢትዮጵያ ተራራዎች እኮ በሙሉ ሰሜን ብትሄጂ የመስቀል ደመራ ቦታዎች ለምሳሌ በትግርኛ ምትኳስ መስቀል፣ ምትኳስ መስቀል ደመራ የሚከበርባቸው ማለት ነው። ጎንደር ብትሄጂ፣ ወሎ ብትሄጂ ተራራዎች በሙሉ የመስቀል ደመራ የሚከበርባቸው በረከት ያረፈባቸው የእግዚአብሔር በረከት እና የተባረኩ ራሱ መሬቷ ማለት ነው። ስለዚህ ከባህል ምዝገባ መመዝገቡ ጥሩ ሆኖ ይሄ እንደተረሳ ይሰማኛልና ይሄም አሁንም ቢሆን ሁለተኛ ጥረት ቢደረግበት፣ ምክንያቱም ዓለም ራሱ የጌታችን የመድኃኒታችን ኢየሱስ ክርስቶስ ግማደ መስቀል እዚህ መኖሩን የሚያውቀው በጣም ጥቂት ነው። በጣም ጥቂት ነው። ዓለም አያውቀውም። ስለ ፋሲል ግንብ ሊያውቅ ይችላል። ስለ አክሱም ሐውልት ሊያውቅ ይችላል። ስለ ላሊበላ አብያተ መቅደስ ወይም አብያተ ክርስቲያናት ሊያውቅ ይችላል። ስለ ግማደ መስቀል የሚያውቀው ግን በጣም ትንሽ ነው። ስለዚህ ቤተክርስቲያንም በዚህ ራሷን ልዩ ትኩረት ብትሰጥበት እንደገና ደግሞ ይሄ ሂደት ቢጀመር ደስ ይለኛል። እኔ ከእንትኑ ጋራ ማለት ነው፣ ከቅርሱ ጋራ
ያው የመስቀል ባህል በዩኔስኮ ከመመዝገቡን የደመራው ceremony እንዳለ ሆኖ ቀጥታ ዋና ቦታው ግሸን ስለሆነ ግሸንም በዩኔስኮ ውስጥ የሚካተትበትን ነገሮች ማመቻቸት።
እንዳለ ሆኖ ማለት ቀጥታ መመዝገብ አለባት፣ መምቸት አለባት።
ያው እንግዲህ ይሄንን እየተመለከቱት ያሉት የሃይማኖት አባቶችም የመንግስት ባለስልጣናትም ህዝቡም ይሄንን ነገር ተረድቶ እንግዲህ ያው ለቀጣዩ እንደ እግዚአብሔር ፍቃድ የሚሄድበት ነገር ይሆናል።
ይሄ የኔ አመለካከት ነው። ህዝቡ
እስኪ እንደ መምህር ያው ብዙ ነገሮችን ተነጋግረናልና እንደው በመጨረሻ ላይ ማስተላለፉት የመስቀል በዓልን አስመልክቶ ማስተላለፍ የሚፈልጉትና እንኳን አደረሳችሁ የሚሉት መልእክት ካለ።
እንግዲህ ቅድም እንደ ተነጋገርነው እንደቆየንበት መስቀልን ስናከብር በመብል በመጠጥ ብቻ መሆን የለበትም። በመንፈሳዊ ስነ ስርዓት ቤተ እግዚአብሔር ሄዶ ስብሐተ እግዚአብሔር በማድረስ፣ አምልኮተ እግዚአብሔር በመፈጸም፣ ጸሎት በመጸለይ፣ ከሁሉም በላይ ደግሞ የተከፈለልንን መስዋዕትነት በመስቀሉ ያገኘነውን ድህነት በማሰብ የማይረሳ ነው ብለናል። የማይረሳ ስለሆነ ያን የማይረሳውን ነገር እያሰብን መሆን አለበት የሚል መልእክት ነው ያለኝ። በመጨረሻም እንግዲህ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላምና ለሁሉም ክርስቲያን በሰላምና በጤና አደረሳችሁ እላለሁ። አመሰግናለሁ።
እኔም ከመምህር ብዙ የተለየ የለኝም። ግን መስቀል ስናከብር አሁን መጋቤ ሐዲስ እንዳሉት የእርቅ ቀን የሰላም ቀን ነውና ከእግዚአብሔር ጋር የታረቅንበት ቀን ነውና ጌታችን በደሙ አጥንቱ ያስታረቀበት ደሙን አፍስሶ ያስታረቀን ነውና ከሱ ጋራ የጥል ግድግዳ የፈረሰበት ነውና አሁን ሁሉም ኢትዮጵያዊ ይሄን መስቀል በዓል ሲያከብር ይህ ሰላም ማስፈን ከጎረቤት መጀመር አለበት። የተጣላው ካለ ቅሬታውን አራግፎ በደል ይቅር ይቅር ተባብሎ በአዲስ ለሰላም መስቀል እናከብር ስንል ያው ሰላም መሆኑ ስለሆነ የግድ ይሄ ካላከበር ውጫዊ በዓል ነው የሚሆነው። መስቀሉ አንገት ላይ ማንጠልጠሉ ዋጋ የለውም። አሁን ለምሳሌ አንዳንድ ነገር ደግሞ ከመስቀል ጋር የተያያዘ አሁን ይሄ ዓለማዊ ዘፋኞች ዝም ብሎ በየጭፈራ ቤቱ መስቀል እንደ ጌጥ አድርጎ የሚይዙት ይሄ መወገድ አለበት። መስቀል ለሚያምኑት ነው እንጂ መድኃኒት ለሚቀልዱበት ለሚያሸፉበት መቅሰፍት ነው በተዘዋዋሪ መንገድ። ስለዚህ ጌጥ መሆን አይችልም።
መሆን አይችልም።
ይሄ ጌታ በደሙ የደም ማህተም ያረፈበት እኮ ነው። ስለዚህ ይሄኛው እንደ መቀለጃ አይደለም፣ ዝም ብለን አይደለም ማንጠልጠል ያለብን። ውስጣችን መስቀሉ ልባችን ውስጥ ሕሊናችን ካልተቀረጸ ከውጭ ብቻ ብናንጠለጥለው መስቀሉ ትርጉም አይኖረው። ስለዚህ ጠላቶቻችንም ደግሞ መሳለቂያም መሳቂያም ነው የሚያደርጉብን ደግሞ በተግባር ካላዋል ነው ማለት ነው። አንድ ይሄን ለማስተላለፍ፣ ሁለተኛ ከአቅሜ በላይ ቢሆንም የማስተላልፈው መልእክት ምንድነው? መስቀል ስንዘክር አጼ ዳዊትና አጼ ዘርዓ ያዕቆብ ጎልቶ የሚወጡበት ቀን መሆን አለበት። የእነሱ የሚዘከሩበት ቀን መሆን አለበት ብዬ ነው የማስበው። በኢትዮጵያ ውስጥ ብዙ ጊዜ መስቀል ስናከብር እና አጼ ዘርዓ ዳዊት እና አጼ ዳዊት ብዙ ነገር ሲነሱ አይታይም። በመገናኛ ብዙሃን ሲነሱ አይታይም። ስለዚህ ይሄ ዝም ብሎ መብሉ ጭፈራው ብቻ ነው የሚታየው በመገናኛ ብዙሃን። መስቀል የጭፈራ በዓል አይደለም። ቅድም መምህር እንዳሉት ማለት ነው። የዘፈን በዓል አይደለም። ተሰብስበን እግዚአብሔር የምናመሰግንበት በዓል ነው። የነበረንን ቅራኔ አስወግደን በሰላም የምናከብርበት የምንታረቅበት በዓል ነው። ያማ የዓለማውያን የአሕዛብ በዓል እኮ ነው እሱ። ይሄ ዘፈኑ ምናምኑ ምናምኑ ስካሩ የክርስቲያን ባህል አይደለም፣ በዓልም አይደለም። ስለዚህ ከዛ መወገድ አለብን። መገናኛ ብዙሃንም ይሄን ማወቅ አለባቸው። በየዓመቱ ለዘፈን ትኩረት ይሰጣሉ። ስለዚህ የመስቀል በዓል ከተባለ የክርስቲያኖች በዓል ነው። ክርስቲያኖች ደግሞ ይሄን ነገር አይፈቅዱም። ስለዚህ ለማን እንደሚያስተላልፉት እኔ አይገባኝም። ይሄን እንትኑ ማለት ተቃራኒ የሆነውን ነገር ማለት ነው። የመስቀል ተቃራኒ የሆነውን ነገር በመስቀል በዓል በመገናኛ ብዙሃን መተላለፍ የለበትም። ሁሉም በዓላት ማለት ነው።
በዓልን አስመልክቶ ድባቡ።
ያ የኛ በዓላት ሽፋን አድርገው ሌላ ነገር ነው የሚታየውና ያ መሆን የለበትም ማለት ነው። ምክንያቱም በተዘዋዋሪ መንገድ እነዚህ መገናኛ ብዙሃኖች የህዝብ መገናኛ ብዙሃን ናቸው። በህዝብ ገንዘብ ህዝብ ግብር ከፍሎ በዛ ነው የሚተዳደሩት። ስለዚህ የህዝብ ፍላጎት መከተል አለበት። ባህሉም ኢትዮጵያዊ ትውፊቱም ባህሉም አብሮ ለትውልድ ነው ማስተላለፍ ያለባቸው። አባቶቻችን እንዴት ነበር የሚያከብሩት? እና ወላጆች ደግሞ ለልጆቻቸው ማስተማር አለባቸው። ትልቁ ችግር አሁን ማስተላለፍ የምፈልገው ወጣቱ ትውልድ እንደዚህ ሆነ እንደዚህ ተበላሽ የምንለው እኛ ስላላስተማርነው ነው። ስለዚህ አንድ ተክል የተከለውን ብርቱካን ተተከለ ብርቱካን ነው የሚያፈራው እንጂ ሌላ አያፈራም። ስለዚህ የምንጠብቀው ከኛ ውጤት ነጸብራቅ ናቸውና ልጆቹ እዛ ላይ ሃይማኖቱንም ትውፊቱንም እንግዲህ በትውፊት ይታጀባል፣ በባህል ይታጀባል። ሃይማኖትና ሃይማኖታዊ ትውፊት ሃይማኖታዊ ባህልም እንዳለ ቅድም ያ ነገር ማስተማር አለብን። ቤተክርስቲያንም ማስተማር አለባት። መገናኛ ብዙሃንም ይህን መልእክት ማስተላለፍ አለባቸው ብዬ ነው የማስበው።
እሺ፣ እንግዲህ ጥሪያችንን አክብራችሁ እዚህ ድረስ በመገኘታችሁ በሚዲያውና በቤተ ክርስቲያን ስም ከልብ አመሰግናለሁኝ። እንግዲህ ተመልካቾቻችን ከመጋቤ ሐዲስ ብዙአየሁና ከመምህር ካህሳይ ጋር የመስቀል በዓል ሃይማኖታዊና ባህላዊ እሴት ምን ይመስላል የሚለውን ሰፋ አድርገው ገልጸውልናል። ያው እኛም የበዓሉ ተካፋዮች ሆነን የመስቀሉን በረከት እንድናገኝ እግዚአብሔር ቅዱስ ፍቃድ ይሁንልን። መልካም የመስቀል በዓል ይሁንላችሁ።
ወጣቶቹ ትንቢት እያቀረቡ ያለው ይህም አራቱ አርማና ለቤተ ክርስቲያን ታዲያ ታና በልዩ ቆርቆሮ ያሳዩናል። በተለይ የአፍሪካ ያለችው ቤተክርስቲያን ያቺ በቤተክርስቲያን በመቆሟ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰላማዊትና ታሪካዊት መሆኗን ያስረዳል። The Father of African to show the progress and character of the church. They are showing Abraham and Universal. Then the